Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድ ቤተሰቦች፣ የምወዳቸው የማከብራቸው የዘምዘማሪ YouTube channel ተከታታዮች ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ብቅ ብዬላችኋለሁ። አሁንም መጥቻለሁ። አሁንም በድጋሚ በሚያሳዝን ሁኔታ ነው የመጣሁት። የእኛ መቼም የእኛ ጉድ የስደተኛ ጉድ መቼም መቼም አያልቅም ማለት ነው። እና ይሄ ወንድማችን እንደምታዩት ወንድማችን ጭልል ያለ በረሃ ላይ ማለት ነው። ጭልል ያለ በረሃ ላይ እንግዲህ ከፍሎ አረቡ ኑቶሎ ሲሉን ሲጠልቡ ምን እንደሚሉ ታውቃላችሁ? ሴትም ሆነ ወንድም ማለት ነው። መጀመሪያ ሲጠልቡ ሱፐር ማርኬት ነው፣ እንዲህ ነው እንዲህ ነው እያሉ በጣም አቅልለው ጠለብን ይጠልበዋል። ከመጣም በኋላ ምን ማድረግ፣ ሴትም ጠለብ ስትመጣ አይ ልጅ የለም፣ እናት አባት ናቸው፣ ሁለት ቤተሰብ ሶስት ቤተሰብ ናቸው ብለው ይጠልባሉ። ሀቁ የሚናገሩ እኮ መልካምነት ነው ብለው ይጠልቡና ስትመጪ 10 ቤተሰብ ልጅ ያለበት በጣም መጥፎዎች እጅግ በጣም ስቃይ የበዛበት ቤት ያስገቡናል። ያንንም ተቋቁመን ችለን እንደማንም ብለን ተመተንም ተገርፈንም እንችላለን፣ አላህን እየለመን ማለት ነው። ከዛ ደግሞ አሁን ይሄ ወንድማችን ያመጡት ሌላ ቦታ ነው። የት ቢወስዱ ጥሩ ነው? ግመል ጥበቃ፣ ፍየል ጥበቃ፣ ጨለል ያለ ጫካ ምንም የሌለበት በረሃ ላይ ይወስደዋል። እሱ ደግ ግመል የሚጠብቅ ፍየል የሚጠብቅ ምንም ችግር የለም። ታገር ወጥቷል። ወንድሞቻችን እህቶቻችን ታገራችን ተሰድን ወጥተናል። አሁን ያም ባልከፋው በጠበቀ ኑሮ ምንም ማለት አይደለም። ግመልም በጠበቀ ፍየልም በጠበቀ የቸገረው መመታቱ፣ ይሄን አምጣልኝ ስለው መመታቱ፣ ደሞዝ አምጣልኝ ስለው መመታቱ። አያችሁ ታዲያ እንዴት እንደሚመታው እናንተ። አንዳንዶቹ ደግሞ እሱ ሲመታው ለምን አይመታውም? ደግሞ እኮ ሽማግሌ ነው ይሄ ወንድ አሰዳቢ አልጫ የምትሉ አላችሁ። እንዴት ነው የሚመታው? ህግ ያለበት ሀገር እኮ ነው ሀገራችን መሰላቸው። ሀገራችን ካሜራ ነው የምታስቀድሙት። ያ ሰው ተጣልቶ ሲደባደብና ሲመታ ደሙ እየፈሰሰ ምንድን ነው የሚቀርማችሁ? ካሜራ ማንሳት ነው። ይዛችሁ ካሜራ ዙሪያውን እየዞራችሁ መሳቅ ነው አገራችን። ይሄ ሀገር እኮ ሳውዲ አረቢያ የተከበረ ሀገር ነው። የገደለ እንደሚገደል፣ የሰረቀ እጅ እንደሚቆረጥ አታውቁም? ዝና የሰራ ሲሰራ ከተገኘ እንደሚገደል አታውቁም? ለምን አይለውም? ለምን አይመታውም? ለምን ይሄ ወንድ አሰዳቢ አልጫ ደግሞ እኮ ሽማግሌ ነው፣ ለምን አይፈነከተውም የምትሉ ወንዶች ያላችሁ ብዙዎቻችሁ፣ እንዴ እንዴ ብሎ ነው የሚመታው? ሰው ሀገር እኮ ነው፣ ህግ ያለበት ሀገር እኮ ነው። መምታት አቅቶት አይደለም፣ ወንድ ልጅ ነው። ይሄንን የተሮተሰ ሽማግሌ ገፍቶ ገፍትሮ በጥፊ ደርግሞት የሚወርቅ ሰው ነው። ግን እንዴት ብሎ ህግ ያለበት ሀገር ነው። ሰው ሀገር ነው ያለው። አገር እናት አባት አለው፣ ልጅ ይኖረዋል፣ ሚስት ይኖረዋል። ለቤተሰቦቼ፣ ለእናት አባቴ፣ ለሚስቴ፣ ለልጆቼ ልኑር ብሎ ሊሆን ይችላል እንጂ እሱን ገፍቶ ጭንቅላቱን ብሎ መሄድ አያቅተውም። ግን የት ነው የሚያመልጠው? የት ነው የሚሄደው? ያለው ሳውዲ አረቢያ ነው። ይሄንን ማሰብ አለባቸው። ግን ወንድሜ እጅግ በጣም አንጀቴን በልቶኛል። እጅግ ግን ፍርድ ላላህ ነው፣ ይፈረድለታል። እንደዚህ ተሰቃይቶ እንደዚህ ደብድቦት አይቀርም። ፍርድ አላህ አለ፣ ፍርድ ላላህ ነው። ስለዚህ እጅግ በጣም የሚያሳዝን ነው። አላህ ይድረስልን። አላህ ለሰላም በሀገራችን አላህ ይደብልቀን። አላህ ለሰላም ለቤተሰቦቻችን ይደብልቀን። አላህ ሰላምን ፍቅርን ያምጣልን። የሀገራችን አንሶን ደግሞ ሰው ሀገር መጥተን መሰቃየታችን እጅግ በጣም ያሳዝናል። ብቻ አልሐምዱሊላህ ኤምባሲ አለ። አልሐምዱሊላህ ብሬክስ ሀበሻዊ መልካም ሰው ነው፣ እንደሚደርስለት እርግጠኛ ነኝ። በጣም ብሬክስ ሀበሻዊ በጣም መልካም ሰው ነው። እሱም እንግዲህ ለኤምባሲ እያቀረበ እየተካሄደለት ነው የሚገኘውና ሁሉም ነገር ለበጎ ነው።
ሁሉም ነገር አንድ ነገር ሲመጣ ለበጎ ነው ብላችሁ የያዙት። ይሄ ልጅ መቼም ለበጎ ነው። ያችን ልጅ እንዳያችኋት እህታችንን እንደዚህ ለሁለት አንጠልጥለው መሬት ለመሬት ሲገትቷት ለበጎ ሆኖ አልሐምዱሊላህ ረቢል ዓለሚን ገንዘቧን ሀቋን ተቀብላ ወደ ሀገሯ መግባቷን አይታችኋል። ይህንም ልጅ ደግሞ ፍርድ ላላህ አላህ ይፈርድለታል። ሰላም አለይኩም።